ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 3 ቁጥር 26። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ረጊመ አንፉን፣ ረጊመ ማለት ተዋረደ፣ አፈር ባፈር ሆነ፣ አነሰ ማለት ነው። አንፉን የሰው አፍንጫ ማለት ነው። እንግዲህ ከአፍንጫ ጋር የተያዘው ሰው ብዙ ጊዜ ክብሩን፣ ደረጃው፣ ማዕረጉን የሚገልጽበት የሆነው አካሉ ስለሆነ ነው። ወይም ራሱን ከፍ ማድረግ ሲባል ከአፍንጫ ጋር ከዚህ ጋር የተያዘ ስለሆነ ነው። ይህ አፍንጫ አፈር ባፈር ሆነ፣ ተዋረደ፣ አነሰ። ثم رغم أنف፣ አሁንም ይሁ የሰው የተከበረው አካል አፍንጫ አፈር ባፈር ሆነ፣ ተዋረደ፣ አነሰ። ሙሉ አፍንጫው የተጠቀሰበት ሙሉ አካሉን ለመጥቀስ ነው። ثم رغم أنف፣ አሁንም ተዋረደ፣ አነሰ፣ ከሰረ። قيل من يا رسول الله፣ የአላህ መልእክተኛ ሆይ ሶስት ጊዜ ተዋረደ፣ አፈር ባፈር ሆነ፣ አነሰ፣ ከሰረ የተባለው ማን ነው ተብሎ ሲጠየቁ قال ብለው አሉ፣ من أدرك ያገኘ ሰው ነው፣ أبويه ሁለት ወላጆቹን፣ عند الكبر በሸመገሉበት ሰዓት አግኝቷቸው፣ أحدهما ከሁለት አንዳቸው እንኳን ቢሆን አግኝቶ፣ أو كليهما ወይም ሁለቱንም ሸምግለው በሕይወት አግኝቷቸው፣ فلم يدخل الجنة በእነሱ ሰበብ ጀነት ያልገባ ሰው ተዋረደ፣ አነሰ፣ ከሰረ ይላሉ። رواه مسلم፣ ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ይህ ሐዲስ በጣም ትልቅ መልእክት ያለው ሐዲስ ነው። በተለይ አሁን ባለንበት ወቅት ብዙ ሰው ወላጆችን ችላ ያለበት፣ ወላጆችን የናቀበት ወቅት ላይ ነው የምንገኘው። አላህ የጠበቀው አላህ የወፈቀው ሰው ሲቀር። ይህ ሐዲስ ምንድነው መልእክት የሚያስተላልፍልን? የሰው ልጅ በአዱንያም ይሁን በአኼራ እድለኛ ነው፣ በጣም ምርጥ ሰው ነው ማለት የሚቻለው ኢማን ያለው ሰው ሲሆን ነው። ፈሪህ አላህ ሲሆን ነው። በሁለቱም ዓለም ላይ ፈላህ ነጃ መውጣት የሚችለው። ኢማን የሌለው ሰው፣ አላህን ማይፈራ ሰው ዱንያውም አኼራውም የከሰረ ሰው ነው። አንድ ሰው አላህን ለመፍራቱ እና ኢማን ለመኖሩ ምልክቱ አላህ ያዘዘውን መታዘዙ፣ አላህ የከለከለው መከልከሉ ነው። አላህ ካዘዘባቸው ትላልቅ ዒባዳዎች ውስጥ ለወላጆች መታዘዝ፣ ወላጆችን መኸደም፣ የወላጆችን ስሜት ሞራል መጠበቅ ሲሆን አላህ ከከለከለው ከከባባድ ወንጀል ውስጥ ደግሞ ወላጆችን መዳፈር፣ ወላጆችን ሐቃቸውን አለመወጣት፣ የወላጆችን ቀልብ መስበር፣ ለወላጆች አለመታዘዝ ነው። ይህ ሐዲስ የሚያስተምረን በዚህ ዙሪያ ነው። ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ወላጆቹን ሁለቱን ወይም አንዳቸውን ሸምግለው አግኝቶ እነሱን በመኸደም ጀነት ያልገባ ሰው በቃ ይሄ ማይረባ ሰው ነው፣ ይሄ የተዋረደ ሰው ነው፣ ይሄ አፈር ደቼ የበላ ሰው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ምን ማለት ነው? ወላጆች በወጣትነታቸው ጊዜ ልጆቻቸው አስፈራርተውም ቢሆን ተቆጥተውም ቢሆን በጉልበትም በግሳጼም በምንም ቢሆን መክረውም ቢሆን ከእነሱ ቁጥጥር ውጭ እንዳይሆኑ ማድረግ ይችላሉ። ምክንያቱም ወጣት ናቸው፣ ጉልበቱም አላቸው፣ ሞራላቸውም ገና ነው፣ አእምሯቸውም ጤነኛ ነው። በብዙ መልኩ ጠንካራ ስለሆኑ ልጆቻቸው ከነሱ ላያፈነግጡ ላይወጡ ይችላሉ። ግን ወላጆች ሸምገል ባሉበት ሰዓት ግን ጉልበትም ይደክማቸዋል፣ አእምሯቸውም ያን ያክል አይሆንም። በቃ ሁሉ ነገር እየቀነሱ እየቀነሱ ስለሚሄዱ የልጆቻቸው መጫወቻ የልጆቻቸው መቀለጃ ሊሆኑ ይችላሉ። እና አላህ ስብሓነሁ ወተዓላ የወላጆችን ክብር ከፍ ያደረገበት የቁርአን አንቀጾች ብዙ ናቸው። ነብዩም ሰለላሁ ዐለይሂ ወሰለም የወላጆችን ክብር ከፍ ያደረጉበት ሐዲሶቻቸው ብዙ ናቸው። ከዛ ውስጥ አንዱ ይህ ነው። ስለዚህ ወላጆች ልጆች ሆይ ወላጆቻችሁን እጅግ መንከባከብ፣ እጅግ ለወላጆቻችሁ ትኩረት መስጠት ያለባችሁ መች ነው? ሸምገል ሲሉ፣ ሲያረጁ፣ ደከም ሲሉ የዛኔ ነው በኺድማው ላይ መጠናከር፣ የዛኔ ነው የነሱን ሞራል ለመጠበቅ ልፋት መልፋት ያለባችሁ የሚል መልእክት ያለው ነው። ናም አላህ ስብሓነሁ ወተዓላ የሰው ልጅን በወላጅና በወላጆች ነው ሁሉም የተገኘው፣ በአባት ነው። አባት አለን፣ ከዛ ልጆች፣ እያንዳንዱ ሰው ወላጆች አሉት። ስለ ወላጆች ሐቅ ሲነሳ ልጅ የወለደ ሰው የራሱን ልጆች ማየት የለበትም። የኔ ልጆች የሐቄን አይወጡልኝም ማለት ሳይሆን እኔ ለወላጆቼ የወላጆችን ሐቅ ምን ያህል ተወጥቻለሁ የሚለውን ነው ማሰብ ያለብን። ከማ ተዲኑ ቱዳን ይባላል። አንተ እንደኖርከው ይኖርልሃል ነው፣ እንደሰራኸው ይሰራልሃል ነው። አንተ ለወላጆች መልካም ከሆንክ በዱዓም ይሁን በገንዘብም ይሁን በሐሳብም በጉልበትም ወላጆች የምትኸድሚ ከሆንሽ፣ ወላጆችሽን የምትንከባከቢ ከሆንሽ አንቺ እንደዚያው አላህም የአንቺን ልጆች እንዲንከባከቡሽ፣ እንዲረዱሽ፣ እንዲወዱሽ ያደርጋል አላህ ስብሓነሁ ወተዓላ። እና ስለዚህ ይህን ሐዲስ ይህን መልእክት ስንሰማ ሁላችንም ለወላጆቻችን ምን አደረግን፣ ምን ሰራን የሚለውን ነው ማሰብ ያለብን ነው። ናም አሁን ያለውን ተጨባጭ ብንመለከት እጅግ በጣም ያሳዝናል። በአሁን ሰዓት ወላጆች ይሰደባሉ። ተራ ስድብ ሆኖ ወላጆች መስደብ እንደ ተራ ነው የሚታየው። እናትን አባትን እየተባለ ሰው ይሳደባል። ሱብሃንአላህ። አንድ ጊዜ እኮ ነው ሳስተምር አንዲት ህፃን ልጅ እንደዚህ የወላጆችን ሐቅ ሳስተምር ምን አለችኝ? ኡስታዝ ጥያቄ አለኝ አለች። ስላት እናቴ ራሷ እናትሽም ብላ ትላለች፣ እሱ እንዴት ትታያል አለችኝ። እናት ልጇን እየሰደበች ነው። ምን ብላ እንደምትሰድበው ራሷን መልሳ ሰድባለች። ይህ ማለት ይህ ስድብ እናትሽም ብሎ መሳደብ ምን አባትም ብሎ መሳደብ አይደለም ከልጆች ይቅርና ወላጆች ራሳቸውን እየሰደቡ የራሳቸው ልጆች እንዲህ ብሎ የሚሰድቡበት ወቅት ላይ ያለ ነውና ይህ ወንጀል በጣም ሰው እየተዳፈረው ከባድ ወንጀል መሆኑ እየተዘነጋ ያለበት ጊዜ ስለሆነ ከፍተኛ ንቃተ ህሊናና ከፍተኛ ዘመቻ ልናካሄድበት የሚገባ የሆነ ርዕስ ነው። አዎ በአሁኑ ሰዓት ልጆች ወላጆቻቸው ሸምገል ሲሉባቸው ምንድነው የሚያስቡት? የወላጆች መዋለ ሕጻናት ማጎሪያ፣ የወላጆች ማጎሪያ ነው የሚያስቡት። እንደው ወላጆች ወስጄ ልጣላቸው ነው፣ ለወላጆች ሰራተኛ ላምጣ ነው፣ ወላጆች የሚንከባከብልኝ ነው እንጂ ራሴ ልንከባከባቸው፣ ራሴ ልርዳቸው፣ ላግዛቸው ብሎ የራሱን ወላጆችን ለመንከባከብ ዝግጁ የሚያደርግ ሱብሃንአላህ አላህ የጠበቀው የወፈቀው እንጂ አይኖርም። ያም እንደው የተሻለ የሚባለው እኮ ነው። ለወላጆቹ በገንዘቡ ሰራተኛ እየቀጠረ በገንዘቡ እንዲከደሙ እሱ ባይከድማቸውም በገንዘቡ የሚከድምም እሱም የተቀደሰ ነው። አረ ከዚህም የሚሸሽ ብዙ አለ፣ ከዚህም የሚርቅ ብዙ አለና አላህ Subhanahu Wa Ta'ala ይጠብቀን። እባካችሁ ብዙ በላዎች በአሁኑ ሰዓት የሚገጥሙን በግልም ይሁን እንደ ማህበረሰብ እንደ ሀገርን የሚገጥሙን አደጋዎች፣ ችግሮች፣ መከራዎች እኛ በሰራነው ወንጀል ነው፣ እኛ ባጠፋነው ወንጀል ነው። ከጥፋቶቻችን አንዱ ወላጆቻችን መዳፈራችን፣ ወላጆቻችን ችላ ማለታችን፣ ወላጆቻችን መስደባችን፣ ለወላጆቻችን አለማዘናችን፣ አለመርዳታችን፣ የወላጆቻችን ሞራል ስሜት አለመጠበቃችን ራሱ አንድ በላን ያመጣል፣ ሙሲባን ያመጣል። ይኸው ነብዩ ሰለላሁ በዚህ ሐዲስ ነግረውናል። ዱንያችንም አኺራችንም ያበላሽብናልና አደራ ባካችሁ። እንደምታውቁት ጀነት የሚያስገባ ኸይር ስራ የአላህን ውዴታ የሚያስገኝ ነገር እንደው በቀላሉ smoothly ቀለል ባለ መልኩ ምን እንተገብረዋለን ብለን አንጠብቅ። ነፍስያ ይከብዳታል፣ ሸይጣን ያካብድብናል። በጣም ነፍስያን ማሸነፍ፣ ሸይጣንን ማሸነፍ፣ ራስን መቆጣጠር፣ ሰብር፣ በጣም ትዕግስተኛ መሆን ይጠብቃልና ወላጆቻችሁን ወደ መከደሙ ስታስቡ ሰብር ጭምር ውስጣችሁ ሊኖር ይገባል። መስዋዕትነት ልትከፍሉ ይገባል። ቀለል ብሎ የሚካሄድ ነገር አይደለም። አንዳንድ ሰው የሆነ ምክንያት ያቀርባል። ወላጆች እንዲከደምኩ ሲባል የኔ ወላጆች አውፍ ብለውኛል፣ የኔ ወላጆች ሁሌ ዱዓ አድርጉልኛል፣ ወላጆች እኮ ለኔ ነው የሚጨንቁልኝ እያለ የሚያወራ ሰው አለ። አትሞኝ፣ ሸይጣን እያሞኘህ ነው። ወላጆች እኮ አንተ በቃ ከቁጥጥራቸው ውጭ ስትሆንባቸው ለአንተ ካላቸው ፍቅር አንጻር በቃ ልቻለው እንጂ ልጄ ከሚቸገርብኝ፣ ልጄ ከሚበሳጭብኝ፣ ልጄን ከማስቸገር እያሉ አውፍ ብያለሁ የሚሉህ አንተን የበለጠ ላለማጣት ነው እንጂ አንተ ብዙ ነገር ስላደረግኩላቸው ወይም ከኔ ምንም ስለማይፈልጉ ብለህ ልታስብ አይገባም። መን ዐሚለ ሳሊሐን ፈሊነፍሲህ፣ መልካም ስራ የሰራ ሰው ለራሱ ነው። ወላጆች ሺህ ጊዜ አፉትላ ቢሉ አብሽር አይዞህ ቢሉ ምን አድርገህ ነው አንተ?
እናት እኮ ካላት ርህራሄ ካላት እዝነት አንጻር ብትሰድባት ምርቃት ይመስላታል፣ ብትቆጣትም ፈገግታ ይመስላታል። ካለ አንተ ካላት ፍቅር አንጻር ማለት ነው። ስለዚህ ይሄ ነገር ሊያሞኝህ አይገባምና በእናትህ እግር ስር ጀነትን መፈለግ አለብህ። እናትን በመከደም ወላጆችን በመከደም በመንከባከብ ነው ጀነትን መግባት ያለብን። እና ወላጆቹን በህይወት አግኝቷቸው በተለይ በሸመገሉበት ሰዓት አግኝቷቸው እነሱን ከድሞ የነሱ አገልጋይ ሆኖ ከአላህ ጀነትን ያላገኘ ሰው ኸላስ ዱንያም አኺራውም የተበላሸበት ሰው ነውና ከእንደዚህ አይነት ብልሹነት አላህ ይጠብቀን። ወላጆቻችን የምንንከባከብ ወላጆቻችን የምንረዳ ሰው አላህ አድርገን። የዘመኑን ተወላጅ ልጅ በሙሉ ማለት ነው ህብረተሰብ በሙሉ ወላጆችን የሚንከባከብ የሚረዳ አላህ አድርገን። እዚህ ጋር ከመቋጨቴ በፊት ምናልባት አንዳንድ ወላጆች ሊኖሩ ይችላሉ። ቀናትን እንድታከብር የሚያዙ፣ ጫት አምላኪ እንድትሆን የሚጋብዙ፣ ወንጀል እንድትሰራ የሚያነሳሱ፣ ወደ ሽርክ፣ ወደ ቢድዓ፣ ወደ ሒጃብሽ አትልበሺ፣ ንቃብ አትልበሺ፣ ሰላት አትስገድ፣ ቁርአን አትቅራ፣ መስጂድ አትሂድ እያሉ የኸይር ስራ የዒባዳ እንቅፋት የሚሆኑ ወላጆች ሊኖሩ ይችላሉ። እንግዲህ ሁሉም ወላጆች ጥሩ ናቸው ማለት አስቸጋሪ ነውና በወንጀል በሚያዙበት ሰዓት መርሐባ ልንላቸው አይገባም። አላህ በቁርአን በግልጽ ነግሮናል ማለት ነው። وإن جاهداك على أن تشرك بي شيئا፣ በእኔ ላይ ትንሽ ነገር እንኳን ለማጋራት ወደ ሽርክ ወደ ወንጀል ከተጣሩ فلا تطعهما አትታዘዛቸው ብሎ አላህ ስላለ በወንጀል መታዘዝ የለም። ከወንጀል ውጭ ግን ዓለማዊ በሆነ ነገር ካዘዙን ግን ፈላ ተንሀርሁማ በፍጹም እምቢ መባል የለባቸውም። አቅም የፈቀደን ሁሉ በጉልበትህ፣ በገንዘብህ፣ በእውቀትህ፣ በችሎታ ምንም ነገር ልሰስትባቸው አይገባም። በሰማነው ብንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።